ኛው እንግሊዛዊ አሳሽና ደራሲ ሰር ዎልተር ራሊ እንደሚል፣ ባህርን የሚያዝ እርሱ ንግድን ያዛል። ያ የዓለም ንግድ ጌታ፣ የዓለም ሀብት ጌትነት የእርሱ ናት። የየብስና የአየር ኃይልን አጣምሮ፣ የባህር ኃይልን ደምሮ ባህርን የመቆጣጠር ግብግብ የየትኛውም ሀገር ብሔራዊ ደህንነት አንኳር ግብ መሆኑ እንደቀጠለ ነው። ቀላያትን የመቆጣጠር ፉክክር 21ኛው መቶ ክፍለ ዘመንን የተጫነ ሁነት ነው። ቻይና ደግሞ ይህንን እየኖረችው ትመስላለች። ቻይና በሰፊው የጦር መርከብ አቅሟን እያሳደገችና የሚመሩ ሚሳኤል አውዳሚዎችን ጅምላ ምርት መጀመሯ እየተነገረ ነው። የቻይናው ግሎባል ታይምስ ጋዜጣ እንደዘገበው የቻይና ጦር ኃይል የማስፋፊያና የማዘመን እቅድ በጎርጎሮሳውያኑ 2035 ይጠናቀቃል። የአገሪቱን ዓለም አቀፍ ቁመናና ጥቅሟን በተሻለ ለማስከበር የሰማያዊ ውሃ ባህር ኃይል ማለትም በዓለም አቀፍ ደረጃ በተለይም በክፍት ውቅያኖሶች የሚንቀሳቀስ የባህር ኃይል ግንባታንም እውን ታደርጋለች። ባለሙያዎች እንደሚሉት በመጪው ጊዜያት ከሩሲያ ጎን ለጎን የአሜሪካን የበላይነት ልትገዳደር የምትችል ብቸኛዋ ሀገር ቻይና ናት። የአሜሪካ የመከላከያ ሚኒስቴር ዓመታዊ ሪፖርት አሁን ላይ ቻይና ከዓለማችን ግዙፍ የባህር ኃይል ባለቤት መሆኗን ያሳያል። ከ350 በላይ መርከቦችና ከ130 በላይ የባህር ወለል ተዋጊ መርከቦች እንዲሁም ሰርጓጆችን በመያዝ ከአሜሪካ በልጣለች። ቻይና በዓለም ላይ ከፍተኛ የመርከብ አምራችነቷንም አስቀጥላለች። ናቫል ኒውስ እንደዘገበው አምስት የተለያዩ አይነት ያላቸው የረዥም ርቀት ሚሳኤል አስወንጫፊ 05 2D ተሸካሚ የጦር መርከቦች ተገንብተዋል። እነዚህ የባህር ኃይል ግንባታዎች የኢንዶ ፓሲፊክ ስጋቶች የወለዷቸው ስለመሆኑ የሚናገሩም አሉ። ቻይና አሜሪካ የኢንዶ ፓሲፊኩን ኔቶ የመገንባት መሻት አላት የሚል ስጋት ተፈጥሮባታል። ከዚህ ቀደም በጎርጎሮሳውያኑ 1970ዎቹ የነበረው ሙከራ ከሽፏል። አብዛኞቹ የኤስያ ሀገራት ዳግም የመሞከር ፍላጎት አላሳዩም። ከጥቂት ወራት በፊት የቻይና ውጭ ጉዳይ ሚኒስትር ዋንግ ዩ አሜሪካ መራሽ የበላይነት ስርዓትን ለማስቀጠል ዋሽንግተን በኢንዶ ፓሲፊክ ኔቶን መሰል ወታደራዊ ጥምረት እየፈለገች ነው ማለታቸው ይታወሳል። ሩሲያ በዩክሬን ልዩ ወታደራዊ ዘመቻ እንድትከፍት ያደረጋት እንዲህ አይነት ገፊ ምክንያት ነው በቻይና በኩል የሚነሳው። በእርግጥ ቻይና በአካባቢው ላይ መሰል እርምጃ ልትወስድ ስለመቻሏ በእርግጠኝነት መናገር እንደማይቻል ነው ብሉምበርግ የጻፈው። አሜሪካ መራሹ ወታደራዊ ጥምረትን ለመቀላቀል የአውሮፓ ሀገራት ቢበራከቱም አስቀድሞም ቢሆን ከአሜሪካ ጋር የሁለትዮሽ ወታደራዊ ውል የሌላቸው የኤስያ መንግስታት መሰል ጥምረት ለመመስረት ፈቃደኞች አይደሉም። ለዚህ ሁለት ምክንያቶች ያነሳሉ። አንደኛው በርካቶች የኤስያ ሀገራት ኢኮኖሚያቸው ቻይና ላይ የተመረኮዘ በመሆኑ ነው። እጅግ ሰፊ በሆነው የዓለም የኢኮኖሚ ሀያላን የመልካ ፖለቲካ ፍልሚያ ውስጥ ከአንድ ወገን መቆምን አለመምረጣቸው ሁለተኛው ምክንያት። የቀድሞ የኢንዶኔዥያ ውጭ ጉዳይ ሚኒስትር ማርቲ ናታሌጋዋ እንደሚሉት የኢንዶ ፓሲፊክ ኔቶን መመስረት ለቀጣናው ውድቀት ነው። ስለ ደቡብ ምስራቅ ኤስያም ሆነ ስለ አጠቃላይ ኢንዶ ፓሲፊክ ስንናገር ለአስርት ዓመታት የጋራ ወታደራዊ መዋቅር ለመገንባት ያደረግነው ጥረት በተፈጥሮ አካታች እንዲሆን እንጂ ወደ ቀዝቃዛው ጦርነቱ ምስራቅና ምዕራብ ክፍፍል ለመመለስ አይደለም ብለዋል። የደቡብ ምስራቅ ኤስያ የዘመኑ የውጭ ጉዳይ ፖሊሲ በቪየትናም ጦርነት ወቅት እንደሆነው ሁሉ በሀያላኑ ውድድር የጦር አውድማ ከመሆን ማምለጥን ያለመ ነው። በወቅቱ አሜሪካና ቅኝ ገዢ አጋሮቿ የመሰረቱት የደቡብ ምስራቅ ኤስያ ስምምነት ድርጅት ኮሙኒዝምን ሊዋጋ የተዋቀረ አምሳለ ኔቶ ቢሆንም በድርጅታዊ ችግሮች ሲሰቃይ ቆይቶ እንደ አውሮፓውያኑ አቆጣጠር በ1977 ተበታትኖ ፈርሷል። በእርግጥ በአሜሪካ በታገዘው የአካባቢው ሰላም ምክንያት ቤጂንግ በእጅጉ ስለመጠቀሟም ይነገራል። ሆኖም ባለፉት አስርት ዓመታት አሜሪካ ደቡብ ቻይና ባህርን ወታደራዊ የማድረግና የቻይናን እድገት የመግቻ መሳሪያ አድርገዋለች በማለት ስትከስ ቆይታለች። በተመሳሳይ መልኩ ቻይናም ቢሆን ከህንድ እንዲሁም ከደቡብ ቻይና ባህር በምትዋሰንባቸው ድንበሮቿ በኩል በሚፈጠሩ ግጭቶች ላይ ባላት እንቅስቃሴና በአውስትራሊያ፣ ደቡብ ኮሪያ፣ ጃፓንና ሌሎች ሀገራት ላይ በምትፈጥረው የኢኮኖሚ ጫና ምክንያት ስሟ በአዎንታ አይነሳም። በቻይና ጠባይ ምክንያት መጠነኛ ስጋት እንኳን የማይገባው በአካባቢው አንድ ነጠላ ሀገር ለማሰብ እቸገራለሁ ያሉት በሲንጋፖር የውጭ ጉዳይ ሚኒስቴር ውስጥ ጉምቱ ቢሮክራት የነበሩት ቢልሃሪ ካውሲካን ናቸው። የቻይና ወታደራዊ ግንባታ በተለይም የባህር ኃይል ማስፋፊያዋን ከምጣኔ ሀብት እድገቷ ጋር ያቆራኙትም አሉ። የቻይና ምጣኔ ሀብት የእውነት በዓለም አቀፍ ደረጃ ተደራሽ እየሆነ ነው። የሀገሪቱ ጦርም ቢሆን የቻይናን የባህር መስመርን በመጠበቅ እየተጓዘ ነው። ይህን መሰል ስልታዊ እቅድ ቻይና በባህር ላይ የሚደረገውን ቀጣዩን ጦርነት እንድታሸንፍ ያስችላታል የሚለው አልጀዚራ፣ የወደፊቱ ጦርነት በነገ እንጂ በዛሬ ጦር መሳሪያ ማሸነፍ እንደማይቻልና እነዚህ አዳዲስ ስርዓቶች የምትፈጥርና እንዴት እንደምትጠቀምባቸው የምታሰለጥን ሀገር አሸናፊ ትሆናለች ይላል። በአውስትራሊያ ናሽናል ዩኒቨርሲቲ የዓለም አቀፍ ደህንነት ፕሮፌሰሩ ጆን ብላክስላንድ እንደሚሉት የቻይና ወታደራዊ ማስፋፊያ በጥልቁ አሳሳቢ ነው። ጦር ኃይሏን ከምጣኔ ሀብት እድገቷ ጋር በማስተካከል የቤጂንግ ተጽዕኖ ለማስረጽ የተነደፉ ሲሆኑ፣ በደቡብ ቻይና ባህርና ታይዋንን ጨምሮ በቀዳሚ ደሴቶቿ ላይ ብቻ ሳይሆን ወደ ኢንዶ ፓሲፊክና ወደ ፓሲፊክ ውቅያኖስ ለመስፋፋት እየተሰናዳች ስለመሆኗም ይነገራል። ለዚህም ነው ፕሮፌሰር ጆን ብላክስላንድ ቻይና ባህር ኃይሏን እያሳደገች ያለችው ከኢኮኖሚ ጡንቻዋ ጋር ለማመጣጠን ነው ያሉት። ዘ ጋርዲያን ዋቢ ያደረገው የብሔራዊ ደህንነት ሀሳብ አመንጪ ቡድን የቻይና 300 ቢሊዮን ዶላር የመከላከያ በጀት ቤጂንግ ምን ልታደርግበት ትችላለች የሚለውንም ትንተናውን አስቀምጧል። መግባባት ላይ የደረሱበት ነጥብ ቻይና ባላት ሀብት የባህርና የአየር አቅሟን ማስፋፋቷን ከቀጠለች የዓለም ወታደራዊ ስጋት ትሆናለች የሚል ነው። በሌላ በኩል የቻይና አዲስና የረቀቀ የጦር መርከብ ምርት በየጊዜው እያደገ መምጣት የአሜሪካን የባህር ኃይልን ለመገዳደር ያለመችው አሊያም ቀጠናዊ ተፎካካሪ ለመሆን የወጠነችው ሳይሆን በሕጋዊ መብቷ ልዕለ ሀያል የመሆን ግስጋሴዋ አካል ነው።